ሰላም ውድና የተከበራችሁ ደህና ዩቲዩብ ቻናል ቤተሰቦቼ ተከታዮቼ እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን ሰላም ነኝ። እናንተም በያላችሁበት ሰላም እንደምትሆኑ ባለሙሉ ተስፋ ነኝ። ለሀኒ ዩቲዩብ ቻናል አዲስ የሆናችሁ subscribe እና like፣ share በማድረግ ወደ ቤቴ ይቀላቀሉ። ቤተሰብ የሆናችሁ ደግሞ like እና share እንዲሁም subscribe ያደረጋችሁ ስለምታበረታቱኝ ከልብ ነው የማመሰግነው ውዶቼ። ዛሬም እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ። ያው እንግዲህ ሄለንና እንዳልክ እንዳያችሁት ነው። ሄሉዬ በአዲሱ ፍቅረኛዋ ያለምንም ፕሮግራም ያለምንም ዝግጅት በባዶ ሜዳ ላይ እንግዲህ ታገቢኛለሽ ብሎ ቀለበት አድርጎላታል ማለት ነው። በዛ መሀል አቤት የልጁን ግን ድምፅ አለማድነቅ አይቻልም፣ የእውነት ለመናገር ማለት ነው። ልጅቱ ድምፅ አለው፣ በጣም ድምፀ መረዋ ነው። ሀቢባ ጋር ቢቀርብ ብዬ እላለሁ። የምር አላት እሷ አይዶል እንዲያውም በስንት ሐሙስ ሐሙስ ነው አርብ አርብ የምታዘጋጀው አላት ውድድር ማለት ነው። እዛ ላይ ቢገባ ልጁን ተጠቃሚ ይሆናል። ወደፊትም ትልቅ ደረጃ ላይ የሚደርስ አይነት ልጅ ነው ብዬ ነው የማስበው ይመስለኛል። እንዲያውም ስልጠና ያለው ይመስለኛል እንጂ እንደዚህ በባዶ ሜዳ ላይ እንደዚህ ይዘፍናል ብዬ አላስብም። ምክንያቱም ዘፈን ለመዝፈን በጣም ከባድ ነው፣ ብዙ ውጣ ውረድ አለውና ልጁ ድምፁ ኧረ በስመ አብ አለማድነቅ አይቻልም። እና የእንዳልክ ግን እንዳልክ አበባውን እንዴት ነጥቆ እንደወረወረው ቀለበት ሲያደርግላት እጁን እንዴት ብሎ እንትን እንዳለው የቅናት ጥግ ጠላሁ። በስመ አብ በእንዳልክ ላይ ለካ ወንዶች እኮ አስመሳይ ናቸው የሚባለው እውነት ነው። የምር እውነት ፊት ለፊት ቢያፈቅሯቸው ፊት ለፊት አይገልጹ ፍቅራቸውን። በቃ እውነት ትክክለኛ ፍቅራችንን ተገለጽንላት ትኮራብኛለች፣ ትኮራራብኛለች ብሎ ስለሚያስቡ ውስጥ ውስጡን ነው በቃ እንደ ምስጥ እየበላችሁ የሚሄደውና ቅናትን ነው በዛ ላይ ነው ያየሁት። የእንዳልክን ቅናት ነው ያየሁት። የእውነት በጣም ነው የታዘብኩት። ለማንኛውም እኛ ሄሉዬ ደስታሽን ነው የምንፈልገው፣ ተደስተሽ እንድናይሽ ሁሌ ሀዘን ላይ ሆነሽ እንዳናይሽ ስለምንፈልግ እኛ ሁሌ ምኞታችን ደስታሽን ነው። እየሰራችሁ ያላችሁት ስራ ቢሆንም ያንቺ ፈገግታ ተመልሶ ስላየን እኛ በጣም ነው ደስ ያለን። ሁሌም ፈገግ በይ፣ ሳቂልን፣ ደስተኛ ሁኚ። ውስጥሽ ብዙ ነገር እንዳለ እናውቃለን። አንቺ ያላወጣሽው እኛም የማናውቀው እንዲሁ አንዳንድ ሰዎች ከየት አምጥተው እንደሆነ ባናውቅም የሚወራ ነገር አለ። እሱም እውነት ከሆነ ያን ሁሉ ሲቃይ ይዘሽ በውስጥሽ ግን እንደዚህ ደስተኛ ለመሆን የምትሞክሪው የምትጥሪው ነገር አንቺን አለማድነቅ አይቻልም። እውነት ለመናገር አንዳንዴም የውሸት ሳቅ የእውነት ሳቅ እየመሰለ እሷ ምን ጎሎባት እሷ እኮ ምን አለባት እና እሷ እንዲህ ነች በቃ ደልቷታል ነው የሚባለው። እና ሰው ልጅ የሚያየን በፊታችን ላይ ባለው ፈገግታ ነው። እና ሄለን ብዙ እንትን ያለባት ልጅ ናት። እና ዛሬ እንደዚህ ደስተኛ ሆና ስቃ ስናያት ሁላችንም ፍላጎታችን ነው። ብዙ comment ኦችም እንደዛው ሲሉ አይቻለሁ። እና በነገራችን ላይ ቀለበት ሲደረግ ላስመስል እንኳን ቢባል ማለት ነው ልጁ በእርግጥ በዛሬ ኑሮ ውድነት ለውሸት ለድራማ ለስራ ተብሎ ብዙዎች ያዘጋጃሉ። እውነት ያልሆነ ነገር የሚያዘጋጁ አሉ። ለምን ከዛ በላይ ገቢ ስለሚያገኙ ማለት ነው። እና አንድን ድራማ ሲሰሩ እኮ character ሲሰጣቸው እሷን ሆነው ነው መስራት የሚችሉት፣ አስመስለው ስለሆነ የሚሰሩት። አሁን የሆነ አበባ ልብ እንደዚህ decor ሰርተው ቢያደርጉት ምን ያህል የሰውን እንትን ቀልብ ይስብ ነበር። ያው ነገሮች የእውነት ስላልሆነ ለስራ ስለሆነ ያው በሜዳ ላይ አድርጎታል ማለት ነው። ዝም ብሎ እንደው ያለ ምንም እንትን አበባ ሰጠ፣ ከዛ ታገቢኛለሽ ብሎ ቀለበት አደረገላት ማለት ነው። ቀለበት ሲደረግ በስንት process ተዘጋጅቶ ተመካክሮበት ነው። ጓደኛ ሚዜዎቹን ሰብስቦ እንደዛ ነው። ስለዚህ ይሄ አንድም ያው ስራ ስለሆነ እንዳልክም ሆነ የእንዳልክ ጓደኛ እንደዛ የሚናደዱት እነሱም አስመስለው መስራት ስላለባቸው ነው እንጂ ውሸት እንደሆነ ይታወቃል። ሲጀመር ፍቅር እኮ ማለት ነው ፍቅር እኔ እንጃ አይደለም እንኳን በአንድ ቀን እንደዛ አይታችሁት ልታፈቅሩት ይቅርና 2 ወር 3 ወር እኮ ተቀምጣችሁ ራሱ እኮ አትግባቡም ሲጀመር ማለት ነው። እንኳን በአንድ ቀን እንደዚህ ተላልሶ ሊቀመጡ ማለት ነው። እንደዚህ ተዋህደው አይቀመጡም በፍቅር እውነት ለመናገር አመት 2 አመት ተጠናንተው እንኳ ራሱ እኮ ሳይዳሩ የሚፈርስ ትዳር አለ፣ የሚፈርስ የሚለያዩ ፍቅረኛሞች አሉ አይደል? እና ይሄ እውነት አይደለም። አብዛኞቻችሁ በስንት ቀን ነው የሚፈቀረው? እኔም ብዬ ነበረ፣ ግን እኔ አሁን ስሰማ ስራ እየሰሩ እንደሆነ ሄሉዬ ከናቲ ውጪ ወደ ውጪ ብላ እየሰራች ስራ ነው እየሰራች ያለችው እንጂ በፍጹም በናቲ ላይ ሌላ ወንድ አትደርብም። እውነት ነው የምነግራችሁ። ናቲ አንድ እንትን አንድ ቦታ እስኪይዝላት ድረስ ነው። ከዛ በኋላ ናቲ እንደሚወስዳት 100% እርግጠኛ ነኝ። ስለዚህ ናቲ ያለበት ያው ሌላ ቦታ ስለሆነ ምንም ማድረግ አይቻልም። ያው ትሰራለች፣ እሷም ገንዘብ ያስፈልጋታል። በፊት እሱ ሲረዳት ነበረ። እኔ የፈለግኩትን ነገር ብጠይቀው ያደርግልኛል ስትል የነበረች ነች። እና ደግሞ የምትወዱትን ሰው ከጎናችሁ ባልጠበቃችሁበት ሁኔታ ስታጡት እንደ ዘበት ወጥቶ ይሰራል፣ በቃ እንለወጣለን ተብሎ አልባሌ ቦታ ላይ ገብቶ መቀመቅ ሲወርድ ያስደነግጣልና። ለማንኛውም የዛሬው ደግሞ በጣም ነው ያሳቀኝ። ጠለፈ፣ ይዞት ሄደ። ተዛ ቀለበት በእናንተ ፊት ማግባት ስለምን ለምን ደወልክልን ሲሉት ልጅቱ በቃ እኔ በጠላቶቼ ፊት መዳ እሷን ማግባት ስለምፈልግ ብሎ እዛው ፊታቸው ተንበርክኮ ቀለበት አደረገላት። ከዛ እንዳልክ ቅናት ተንጨረጨረ። አቤት የማስመሰል ጥግ! ታድላችሁ ግን የእውነት ታድላችሁ። አንዳንዴ ሰው እኮ የውሸት እንደሆነ ውስጣችሁ እያወቀ ሳቃችሁ ይመጣል። እነሱ ሄለን እየሳቀች ነው ሲጀመርም እና ለማንኛውም ሄልዬ የኔ እናት ናሂም ወንድምሽ 200,000 ገብቷል። አንቺም ወደ እሱ ገስግሺ፣ በርቺ፣ ጠንክሪ፣ ስሪ። ውድቀትሽን ለሚፈልግ ሰው አንቺ አድገሽ ውጤታማ ሆነሽ ነው ማሳየት ያለብሽ። ከአንቺ የበለጠ ሴት አግኝቶ የኔ ያልሽው ሰው ካገባብሽ ከእሷ በልጠሽ መታየት ነው ያለብሽ። ገባሽ? ውድቀትሽን ለሚፈልጉ ሰው በፍጹም መውደቅሽን ሳይሆን ማሳየት ያለብሽ፣ ኧረ በሩን ሰበሩት፣ አትደርስም የተባለበት ቦታ ላይ ደርሰሽ ነው ማሳየት። ለማንም ሰው ለቅሶሽን እንባሽን አታሳይ የኔ እናት። ፈራጅም ከወደቅንበትም የሚያነሳው እግዚአብሔር ብቻ ነው። ችግርሽን፣ ህመምሽን፣ ቁስልሽን ለፈጣሪሽ አጋሪ። ቤተክርስቲያን ሄደት ብለሽ፣ እናንተ እኮ ይመቻችኋል። በተለይ በሀገር ቤት ያላችሁ ሄደት ብላችሁ ደጁ አልቅሳችሁ ፈጣሪንም ተፈጣሪ ጋር መነጋገር ትችላላችሁ፣ ማውራት ትችላላችሁ። የቸገራችሁን ለሱ መናገር ትችላላችሁ፣ ደጁ ላይ ቁጭ ብላችሁ። ስለዚህ ለሰው ልጅ ይሄ ነው ብላችሁ ብትናገሩ ሌላ አልባሌ ቦታ ውስጥ ነው የሚከታችሁ። ሰው ሲጀመር ማለት ነው ሰው ማርያምን አንዳንዴ ሰው ለሰው መድኃኒት ነው፣ ግን ለሰውም የሚያስፈልገው ሰው ቢሆንም ሰው ደግሞ መጨረሻ እንድትጠሉ የሚያደርጋችሁ አንዳንድ ነገሮች አሉና ሄሉዬ የኔ እናት በርቺ፣ ጠንክረሽ ስሪ፣ የሆነ ደረጃ ላይ መድረስ አለብሽ። የእውነት የሰው ልጅ እኮ ከሀገሩ ስለተሰደደ ብቻ እኮ አይደለም ለውጥንም እድገትንም ማግኘት የሚችለው፣ በሀገሩ ላይ ጠንክሮ ከሰራ ይለወጣል። በእርግጥ እናውቃለን አሁን ላይ ኑሮ ከባድ ነው። በጣም ኢኮኖሚ ወደ ላይ እየወጣ ነው። ምንም አይነት ነገር የሚያስደስት ነገር የለም። ዩቱብ ነው እናንተ ደግሞ የሚከፍላችሁ። የመንግስት ሰራተኛ በወሩ እንደሚከፈለው እናንተም በሰራችሁት ልክ ከዛም በላይ ስለምትከፈሉ ያን ያክል የሚያጨናንቃችሁ ነገር አለ ብዬ አላስብም። እናንተ የምትሰሩትን ስራ ተመካክራችሁ ልክ እንደ ተከታታይ ድራማ ስትሰሩ፣ ልክ እንደነ አብርሽና እንደነ ሩታ ማለት ነው። በቃ አስመስሎ መስራት ብቻ ነው። በቃ ሰው ምን አየኝ ወፋየኝ ሰው አየኝ ብላችሁ ሳይሆን ስራና ስራችሁን ብቻ በቃ ጆሮ ዳባ አልሰማንም አላየንም ብላችሁ መስራት ብቻ ነው። እናንተ የምትሰሩት ስራ እንደሆነ ራሳችሁ ታውቃላችሁ። በእርግጥ ክብርን የሚነካ፣ የሴትነትን ማንነት የሚነካ፣ ቤተሰብ አንገት የሚደፋበት ነገር ስራ እንዳትሰሩ። የእውነቴን ነው የምነግራችሁ። ሀብትም ይጠፋል፣ ገንዘብም ዝናም ይጠፋል፣ ውበትም ይረግፋል። ክብር ግን ማንነታችሁ ግን ማንነታችሁ ነው። የእውነቴን ነው የምነግራችሁ። ስለዚህ ሄሉዬ በርቺ፣ እንዳልክም በርታ፣ ከጎኗ ስላለህ አንተም እናመሰግናለን። በእውነት ያው ሄሉዬ ያለችበትን ሁላችንም እናውቃለን። የዛሬው ግን ይለያል ይለያል ነው የምለው። የእውነት እንዳልክ ንዴት፣ የጓደኛው ንዴት አንገትሽን ነበር እንትን የምለው አለ። በጣም ይገርማል። ለማንኛውም እንግዲህ ለነበረን ቆይታ ውዶቼ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ያቆየን፣ ሰላም ያገናኘን፣ ሀገራችንን ሰላም ያደርግልን። የሀገራችን ላይ አሁን እየሆነ ያለው ነገር በጣም ያስፈራል። እግዚአብሔር አምላክ በቃችሁ ይበለን። በቀጣይ ቪዲዮ እንገናኛለን። ሁላችሁም ሀሳቤ ከተመቻችሁ like እና share፣ subscribe፣ comment እያደረጋችሁ አበረታቱኝ ውዶቼ። በቀጣይ ቪዲዮ እንግዲህ ለየት ባለ ቪዲዮ እመጣለሁ። ከፈለገኝ ሁለት ሆኜ እመጣለሁ። ከፈለገኝ እኔ ራሴ ብቻዬን መጥቼ ዘና ፈታ አደርጋችኋለሁ። ሰላም ሁኑልኝ። Bye bye። የልጆቼ ድምጽም።